ጌታ ሆይ፣ ኢየሱስ ሆይ፣ ጌታ ሆይ፣ አትመጣም ወይ? ጌታ ሆይ፣ ኢየሱስ ሆይ፣ አባት ሆይ፣ አትመጣም ወይ? አባት ሆይ፣ ኢየሱስ ሆይ፣ ጌታ ሆይ፣ አትመጣም ወይ? እንገባለን ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አትመጣም ወይ? ኢየሱስ ሆይ፣ ጌታ ሆይ፣ አባት ሆይ፣ አትመጣም ወይ? ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አትመጣም ወይ? ኢየሱስ ሆይ፣ ጌታ ሆይ፣ አባት ሆይ፣ አትመጣም ወይ? ሃሌሉያ። ላክላዲያና ማጀና ማንዶሎሎቦስ ሪማላ ግላጀና ማዶላ ክላማጀና ማንዶ ሜላዲና ግላጀኒ ባዱላ ደማጀና ማዳና ገና። ሃሌሉያ። እንገባለን ኢየሱስ ሆይ፣ ጌታ ሆይ፣ አባት ሆይ፣ አትመጣም ወይ? ጌታ ሆይ፣ ኢየሱስ ሆይ፣ አባት ሆይ፣ አትመጣም ወይ? ጌታ ሆይ። ሃሌሉያ። እግዚአብሔር አምላካችን ስም ብሩክ ይሁን። ቅዱሳን እንደምናችሁ፣ ደህና ናችሁ? በያላችሁበት የጌታ ጸጋ የጌታ ሰላም ይድረሳችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ሁኔታ ደግሞ እንግዲህ ወደ እናንተ እንድንመጣ እግዚአብሔር ስለረዳን፣ ባለፈው ዕለት በጣም poor የሆነ connection ስለነበረ ትምህርታችን ተቆራርጦ ነበረ። ግን hopefully ዛሬ እንደዛ አይሆንም ብለን ተስፋ እናደርጋለን። ጌታን እጅግ አድርገን እናመሰግናለን። ሃሌሉያ። ጌታ ይመስገን። እንግዲህ ዛሬ I think ጠዋት ላይ ስነሳ አንዳንድ ነጥቦችን እንዲሁ ለመወያያ እንዲሆኑ አስቀምጬ ነበር እንድንወያይባቸው። ለምን እንዲህ አይነት ነገር ሲመጣ በተለይ አሁን ካለንበት ነገር ተነስተን ሁሉም ሰው የሚያስበው በዜናም በጽሁፍም በምንም የሚሰማው ነገር ይሄንን የቫይረስን ጉዳይ ስለሆነ እንደገና ሁሉም respond ፖለቲከኛውም ወይም ደግሞ የጤና ባለሙያውም የሃይማኖት ሰዎችም ሁሉም የራሱን observation የራሱን ነገር ያደርጋል እና እንዲህ አይነት ነገር ሲመጣ ብዙ ጊዜ ሰው ጥያቄ ይጠይቃል እና አሁን የንስሐ ጥሪ አለ፣ የምህረት ጥሪ አለ፣ የተለያየ እይታ አለ። ይገርማችኋል። ይሄ ነገር የመጣው በምን ምክንያት ነው? ማን ያመጣው? ማነው ተጠያቂው? የሚል ጥያቄ አለ እና እንደ ተፈጥሯዊ የሆነ ምላሽ አለ እንደ ሰውነት የምንሰጠው። እንደገና ደግሞ መጽሐፍ ቅዱሳዊ የሆነ ምላሽም አለ፣ እንደ ክርስቲያን ልንሰጠው የሚገባ ምላሽ አለ እና ይሄ ሁሉ ነገር ባለበት really የክርስቲያን ምላሽ ምንድን ነው? እና ኮሮና ቫይረስን ማነው ተጠያቂው? ሰው ነው? ሰይጣን ነው? ወይስ ደግሞ እግዚአብሔር ነው? እና እነዚህ ነገሮች በተለያየ መንገድ ይናፈሳሉ። በተለይ ምዕራባውያን mostly Scientific የሆነ view ያላቸው ምዕራባውያን ያው የሰው ነገር ነው፣ ሰው ያመጣው ነገር ነው የሚል እይታ አላቸው። ሰው ነው ያመጣው፣ የሰው ችግር ነው የሚል እይታ አላቸው። እኛ ደግሞ እንግዲህ ወደዚህ ወደ ምስራቅ ወይ ደግሞ ወደ አፍሪካ የምንኖር ሰዎች ደግሞ ብዙ ነገር explain የምናደርገው ከመንፈሳዊ ነገር ከቁጥጥራችን ውጭ የወጣ ነገር ሁሉ ወደ ላይ ስለሆነ የምንወስደው ሰይጣን ነው ያመጣው የሚሉ ሰዎች አሉ። የሚል እይታ ሊኖረን ይገባል። አይ እንደውም ሰይጣንም አይደለም፣ እግዚአብሔር ነው ያመጣው። እንደውም እግዚአብሔር ነው ያመጣው። እግዚአብሔር የሚያመጣበት ምክንያት አለው። እሱም ኃጢአታችን ስለበዛ ለኃጢአታችን ቅጣት ወይም ለኃጢአታችን ፍርድ ነው የሚል እይታ ያላቸው ሰዎች ደግሞ አሉ። እግዚአብሔር በቃ ኃጢአታችን በጣም በመብዛቱ ለፍርድ ነው ያመጣው። ስለዚህ ከዛም የተነሳ ሰዎች የንስሐ ጥሪ አለ። ንስሐ እንግባ፣ እንማልድ፣ ወይም ደግሞ ይቅርታ እንጠይቅ እና ተብሎ ብዙ ነገሮች በቤተክርስቲያን በእምነት ዙሪያ፣ በየትኛውም እምነት ዙሪያ፣ ክርስቲያንም ክርስቲያንም ባልሆነ እምነት ዙሪያ ላይ እንዲህ አይነት ጥሪዎች አሉና እንደው ግን መጽሐፍ ቅዱሳዊ የሆነው ምላሽ ምንድን ነው የሚለውን ሀሳብ እንድናየው ነው። እና ብዙ ጊዜ of course ንስሐ ያስፈልጋል ለክርስቲያን፣ እንደ ክርስቲያን ንስሐ እንገባለን። ንስሐ የሚገባው ክርስቲያን ነው by the way፣ እግዚአብሔርን የበደለ ወይም ደግሞ ክርስቲያን ያልሆነ ሰው ደግሞ ንስሐ የሚገባበት ምክንያት ኃጢአተኛ ሆኖ ስለተፈጠረና ኢየሱስን ስላልተቀበለ ነው ንስሐ የሚገባው። እኛ ግን ጌታን የተቀበልን ክርስቲያን የሆኑ ሰዎችም ንስሐ እንገባለን። Of course ንስሐ አያስፈልግም። ግን ንስሐ ማለት ብዙ ጊዜ ንስሐንና ኑዛዜን አንድ ላይ አድርገን እናያቸዋለን። ንስሐ ማለት ኑዛዜ ማለት አይደለም በፍጹም። ኑዛዜ ማለት ኃጢአትን እየዘረዘሩ መናገር ማለት ነው። እንዲህ ሆኜ በዚህ ወጥቼ ይሄንን በድዬ እያሉ ኃጢአትን እየዘረዘሩ መናገር ማለት ነው። ንስሐ ግን really መመለስ ማለት ነው። እግዚአብሔርን ይቅር በለኝ ማለት ሳይሆን እንደ ክርስቲያን እግዚአብሔር already ይቅር ሊለን ወስኖ ያለንም ይቀጥላል። እግዚአብሔር ከፍቅሩ ልንወጣ አንችልም። ወደ እሱ በተመለስን ጊዜ ሁሉ ወደኛ ይመለሳል። ስለዚህ እሱን አይደለም really ይቅር እንዲለን የምንማጸነው፣ በንስሐ መንገዳችን ነው የምናስተካክለው፣ ወደ እሱ ነው የምንመለሰው። የሳትንበትን መንገድ አይተን አቅጣጫችንን ነው የምንቀይረው። ንስሐ ማለት እሱ ነው። እና really የንስሐ ጸሎት፣ የንስሐ ፕሮግራም ምናምን ይባላል እና really ንስሐ ፕሮግራም አይደለም። Really እንደው ፕሮግራምም ከሆነ ደግሞ የሳትንበትን መንገድ ነግሮ እንዴት ነው ወደ እውነተኛው ነገር የምንመለስበት ሁኔታ የሚል ነው። Anyway ይህንን ካልኩ ላይቀር ወደ ዋናው ወደ ዛሬ ርዕሴ እመጣለሁኝ። እንጸልይ፣ እግዚአብሔር እንዲያስተምረን። ሃሌሉያ። ጌታ አባታችን እናመሰግንሃለን። ጸጋ የበዛልን፣ ምሕረት ያገኘን፣ በቸርነት የምንኖር፣ ለዘላለም የተወደድን ያንተ ልጆች ነን። ጌታ አባት፣ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ እኔ ግን አልፈራም እንዳለ እንደ ዳዊት ጌታ ሆይ በኢየሱስ ስም ጌታ የዘላለም መንግስት እንዲኖረን የተሰጠን ጌታ ሆይ በአንተ ፍቅር የተደላደልን ልጆች ስለሆነ እናመሰግንሃለን። በእውነት ነው እግዚአብሔር የዘላለም አምላክና አባቴ በዚህ ጊዜ በምድር ዙሪያ እንዲሁም በሀገራችን እግዚአብሔር እያለ በዚህ ጌታ በሽታ ምክንያት ያለውን suffering ሁሉ እግዚአብሔር አባባ እናስተውላለን። አንተም ታውቀዋለህ የእግዚአብሔር ልጅ ሆይ በናዝሬቱ በኢየሱስ ስም በእውነት ጌታ ሆይ አንተ intervene እንድታደርግ ጌታ አባባ እንጠይቅሃለን። ጌታ ሆይ ህዝብህን አጽናና። ጌታ ሆይ ህዝብህን ምከር። እግዚአብሔር የዘላለም አምላክ ከሁሉ በላይ ጌታ ሆይ ወደ አንተ አቅጣጫ መለወጥ፣ ወደ አንተ አቅጣጫ መምጣት እንድንችል ጸጋ ይብዛልን። እንወድሃለን፣ እናገለግልሃለን፣ ከፍ እናደርግሃለን። ክብር ለስምህ ይሁን። በኢየሱስ ስም ጸለይኩኝ። ቃልህን አስተምረን። አሜን። ስለዚህ እንግዲህ ብዙ ጊዜ እንደው ይህን by the way ማን ያመጣው፣ የማን ስህተት ነው፣ ማን ነው ተጠያቂው ለሚለው ነገር መልስ ከማግኘታችን በፊት really ጥያቄው መከራ በምድር ላይ እንዴት ነው የሚመጣ ነው። የመከራ ጥያቄ ነው። መከራ እንዴት ነው የሚመጣው? ችግር እንዴት ነው የሚመጣው? ስቃይ እንዴት ነው? ለስቃይ በምድር ላይ ለሚሆነው ስቃይ ሁሉ ይህቺ ምድር የስቃይ ምድር ናት። ምንም ጥያቄ የለውም። በብዙ የእግዚአብሔር ቃል የተደገፈ ሀሳብ ነው። በእኛም experience የምናውቀው ነው። ከድሮ ጀምሮ አደል ሰው ሲወለድ ጀምሮ በመከራ ነው ያለው እስከ መጨረሻ የመከራ ምድር ናት። ይሄ መከራ አሁን እንደምናየው በ mass ሊሆን ይችላል፣ በአገር ሁሉ የደረሰ ነገር ሊሆን ይችላል፣ ለተወሰነ family ሊሆን ይችላል፣ ለተወሰነ ሰው ሊሆን ይችላል እንጂ unfair የሆኑ ነገሮች፣ የደስ የማያሰኙ ነገሮች በምድር ላይ እየሆኑ ነው ያሉት። አሁንም ይሆናሉ፣ ወደፊትም ጌታ እስኪመጣ ድረስ ይሆናሉ። ስለዚህ ጥያቄው really ማን ነው ለዚህ ሁሉ ተጠያቂ የሚለውን ሀሳብ ነው። ጌታን እጅግ አድርገን እናመሰግናለን።
እና ሰይጣን ነው የሚሉ ሰዎች የሚሉት ምንድነው? አይ ሰይጣን ሊያሰቃየን ፈልጎ ወይም ደግሞ በቃ በማሰቃየታችን ደስ ስለሚለው ይሄን ያመጣ ይላሉ። I think እውነት ነው። ሰይጣን እኛም ቢያሰቃይ ደስ እንደሚለው አስባለሁ። ሰዎችን ልጆች ሁሉ ቢያሰቃይ ደስ እንደሚለው አውቃለሁ፣ ምሕረት ያላገኘ ስለሆነ። ነገር ግን ደግሞ ለክርስቲያኖች really በክርስቲያኖች ላይ መከራ ሰይጣን የሚያመጣበት ዋናው ነገር እምነታችንን፣ በክርስቶስ ኢየሱስ ላይ ያለን እምነታችንን፣ ማረፋችንን፣ trust ኣችንን ለመፈተን ብዙ ጊዜ ከእምነታችን ጋር ተገናኝቶ የሚመጣ ነገር ነው። ግን እንዲሁም ደግሞ በኑሯችንም ሰይጣን መከራዎችን ሊያመጣ ይችላል። ግን ultimately goal ኡ እምነታችንን እንድንጠራጠር፣ ኢየሱስን እንድንጠራጠር፣ የኢየሱስን መልካምነት፣ የኢየሱስን አዳኝነት፣ የኢየሱስን ፍቅሩን እንድንጠራጠረው ለማድረግ ነው። Really እግዚአብሔር ይወድሃል ብለን እንደው ያችን ነገር ወደኛ ውስጥ ለማስገባት ብሎ ያመጣል። ሰው ነው ደግሞ የሚያመጣው ወይም ደግሞ እግዚአብሔር ነው የሚያመጣው የሚሉ ሰዎች ደግሞ አሉ። እና እግዚአብሔር ደግሞ ካመጣ ምንድን ነው ብዙ ጊዜ ሰዎች የሚሉት ምንድን ነው? ኃጢአታችንን ቆጥሮ ለኃጢአታችን ፍርድ ነው። እና ብዙ ሰው እንደዚህ የሚሉ ሰዎች ብዙ ጊዜ የሚጠቅሱት የብሉይ ኪዳንን ጥቅስ ነው። በብሉይ ኪዳን ብዙ የተጠቀሱ ነገሮች አሉ። እግዚአብሔር በዚህ መልኩ በተለይ እስራኤልን የቀጣበት መንገድ አለ። ፍርድም አይደለም by the way ቅጣት ነው። ፍርድና ቅጣት ይለያያል ማለት ነው። እስራኤልን ያሳለፈበት መንገድ አለ እና አሁንም ቢሆን ኃጢአታችን ስለበዛ ነው። እንግዲህ የእኔ ጥያቄ ምንድነው? የትኛው ኃጢአታችን ነው ነው የማንስ ኃጢአት ነው የበዛው የሚለውን ጥያቄ መመለስ አለብን። እና ለኃጢአታችንስ መፍትሄው በምድር ላይ ፍርድ ነው? አሁን እንግዲህ ይሄ ትምህርት ወደ የት ይወስዳል መሰላችሁ? ለኃጢአታችን መፍትሄው እግዚአብሔር በምድር ላይ እኔና እናንተን በፍርድ ማስገባቱ ነው ካልን ደግሞ በእግዚአብሔርን በማወቅ ለምንኖር ሰዎች ደግሞ ጽድቅ አድርገናል ብለን ለምናስብ ሰዎች ነው በምድር ላይ እግዚአብሔር የሆነች reward ይሰጠኛል ብለን ወደ ማሰብ ያመጣናል ማለት ነው። ከዛ ውጭ ሰው ነው የሚለው point ግን እግዚአብሔር of course ቅጣት ያመጣል በምድር ላይ፣ ምንም ጥያቄ የለውም። በተለይ ልጆቹን ይቀጣል። ተመልከቱ፣ እግዚአብሔር የሚያመጣው ነገር ሁሉ ያለ ዓላማ አይደለም። እግዚአብሔር ከቀጣችሁ ታውቁታላችሁ፣ ዓላማ አለው። መጽሐፍ ቅዱስ ምን ይላል መሰላችሁ? እግዚአብሔር ሰውን በከንቱ አያስጨንቅም ይላል። እግዚአብሔር ዝም ብሎ በከንቱ ዝም ምንም ነገር ላልሆነ ነገር ከመሬት ተነስቶ ሰይጣን ምናልባት እምነታችን እንድንጠራጠር ሊያስጨንቅ ይችላል። እግዚአብሔር ግን እንደሱ አይደለም። እግዚአብሔር ከቀጣችሁ ታውቁታላችሁ። ከቅድስናው እንድንካፈል ፈልጎ፣ ወደ እሱ ሀሳብ ሊመልሰን ፈልጎ እግዚአብሔር ይቀጣናል። ፍርድ ግን ሌላ ጉዳይ ነው። የሰውን ሁሉ የአዳምን ልጆች ሁሉ ኃጢአት ይዘው በመስቀል ላይ ያለፈው ያረፈው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ፍርዳችንን የወሰደው። ግን ይሄን እንግዲህ ስህተቱ የማን ነው ስንል ባለፈውም ጊዜ እንዳለው አሁንም የነገሮች ጅማሬ ወደሆነው ወደ ዘፍጥረት ነው የምንሄደው። Really በደንብ ማየት ከፈለግን በዘፍጥረት ላይ ሄደን የማን ነው ስህተቱ ማለት መቻል አለብን። በምድር ላይ መከራ እንዲመጣ የማን ነው ስህተቱ? እና ይህንን ብለን ስንጠይቅ የምናስበው ነገር አለ። Of course ይገርማችኋል፣ ችግር ሲመጣ መከራ ሲመጣ ወደ ብሉይ ኪዳን ከመሄዳችን በፊት አንድ ማንሳት የፈለግኩት ነገር አለ። ችግር ሲመጣ መከራ ሲመጣ ወይም ደግሞ ያልሆነ ነገር በህይወታችን ሲደርስ ተፈጥሯዊ ነው። ይገርማችኋል፣ የማን ስህተት ነው ማለታችን በተለይ መንፈሳዊ ነገሮችን spiritual በሆነ መንገድ የምናስብ ሰዎች፣ ክርስቲያኖች ማለት ብቻ አይደለም። በአጠቃላይ ይሄ የምስራቁ ክፍል፣ ይሄ eastern part of world፣ አፍሪካን ጨምሮ mostly fortune ኣችንንም misfortune ኣችንንም ችግራችንንም ሆነ ብርታታችንን ከመናፍስቱ ጋር ነው የምናገናኘው። ስለዚህ ሰው ያልተጠበቀ ነገር ሲደርስበት ተፈጥሯዊ የሆነው ጥያቄ የማን ስህተት ነው ነው። አንድ ነገር ቢያደርግ ነው እንጂ እንዲሁ ከመሬት ተነስቶ ሊደርስበት አይችልም። እንዳውም ደግሞ ሰው ሲሳካለትም he must have done something right፣ አንድ የሆነ እግዚአብሔርን የሚያስደስት ነገር አድርጎ ነው እንጂ ብለን ችግር በደረሰባቸው ሰዎች፣ ባልተሳካላቸው ሰዎች እንፈርዳለን። እግዚአብሔርን ስለማይወዱ ነው ወይም እግዚአብሔር እንደሚገባ ስላላመሰግኑ ነው። እንደገና ደግሞ falsely የሚገርማቸዋል በፍጹም ኃጢአተኞች ሆነው በምድር ላይ የተሳካላቸውን ሰዎች ደግሞ look at him አይደል እንደ he must have done something right፣ እግዚአብሔር እንደዚህ እንዲባርከው ወደ ማለት ያመጣናል። እና ይሄ ጥያቄ ተፈጥሯዊ የሆነ ጥያቄ ነው። By the way ኢየሱስም በምድር ላይ ተጠይቋል። ሁለት ጥቅሶች ላንብና ወደሚቀጥለው ሀሳቤ እንሄዳለን። የመጀመሪያው point በዮሐንስ ወንጌል ምዕራፍ 9 ላይ ያለው point ነው። ትዝ ይላችሁ ከሆነ ከመወለዱ ጀምሮ አይነ ስውር ሆኖ የተወለደ አንድ ሰው ነበር። እና ይሄ እንግዲህ እስራኤላውያንም by the way የእስራኤልም Middle East ስለሆነ የእኛ እውነት culture ነው ያለው። አንድ ነገር ከሆነ በቃ ኃጢአት መኖር አለበት፣ ኃጢአት መኖር አለበት እንጂ ጭስ ካለ የግድ እሳት መኖር አለበት የሚል እንትን ማለት ጭስ ካለ እሳት መኖር አለበት። ስለዚህ ሰው ከተሰቃየ፣ ችግር ውስጥ ከገባ ኃጢአት መኖር አለበት የሚል እይታ ማለት ነው ያላቸው አላቸው። ስለዚህ ይሄ ከህፃነቱ ጀምሮ አይነ ስውር ሆኖ የተወለደውን ሰውዬ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 2 ድረስ እስኪ ንገረን ኢየሱስ አሉት እና ይሄ ሰው ከህፃንነቱ ጀምሮ አይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እሱ ነው ወይስ ወላጆቹ ናቸው? ለምን መሰላችሁ? እንዲህ አይነት እንዴት ሰው ከህፃንነቱ ጀምሮ አይነ ስውር ሆኖ ይወለዳል? ተመልከቱ። በጣም common የሆነ ነገር ነው። በቃ በተፈጥሮ እግሩ ሰላላ ሆኖ የሚወለድ አለ። በተፈጥሮ ጂኑ mix up ሆኖ በልቡ ላይ ቀዳዳ ሆኖ የሚወለድ አለ። የተለያዩ አይነት ነገር በተፈጥሮ ሲወለዱ ህፃናት ምንም ነገር ሳያዩ ማለት ነው። ለምሳሌ ራሳቸው ላይ ተገናኝተው የሚወለዱ ሰዎች አሉ። የተለያየ ነገር አለ እኮ በምድር ላይ የምናየው ማለት ነው። ስለዚህ ያንን ያየ ሰው automatically የሚጠይቀው ጥያቄ ለምንድን ነው? ማን ነው ኃጢአት የሰራ? ወላጆቹ ናቸው ወይስ ልጁ ነው ብለው ጠየቁት ማለት ነው። እና የኢየሱስ መልስ የሚያስገርም መልስ ነው። ጌታን እጅግ አድርጌ አመሰግናለሁ። እና ኢየሱስ ምንድን ነው ያለው? መልሱ ደስ ይላል። እና በመንገድም ሲያልፍ ከተወለደ ጀምሮ አይነ ስውር የሆነ ሰው አየ። ደቀ መዛሙርትም ረቢ፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ነው ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ አለ፣ እርሱም ወይም ወላጆቹ ኃጢአት አልሰሩም አለ። ጌታ አምላካችን ስሙ ይባረክ። ስለዚህ misfortune የሚሆነው ኃጢአት ስለተሰራ አይደለም ማለት፣ እሱም ወላጆቹም አልሰሩም። ይሄ ይገርማችኋል፣ ለእኔና ለእናንተ culture challenging ነው አይደል እንዴ? በተለይ ይሄ የምዕራባውያን culture ወይም ደግሞ የምስራቃውያን culture እኛም በተወሰነ ደረጃ የምንጋራው ነገር ምንድን ነው መሰላችሁ? ወደ ምን ይወስዳል መሰላችሁ? ወደ karma፣ karma የሚባል ነገር። Karma ማለት ምንድን ነው? የዘራኸውን ታጭዳለህ። በምድር ላይ ነው የምታጭደው። ደግሞ በምድር ላይ የሰራኸውን በምድር ታጭዳለህ። እንዳውም ቡዲስቶቹ በጣም ለጥጠውት፣ እነዚህ የምስራቅ religion ለጥጠውት፣ በዚህ ምድር ላይ በጣም ጥሩ ከሆንክ በሚቀጥለው ሞተህ ስትነሳ ደህና ሆነህ ትነሳለህ። በጣም ጥሩ ካልሰራህ ግን በምድር ላይ፣ እነሱ reincarnation ስለሚያምኑ፣ እንደገና ተነስቶ መኖር ስለሚያምኑ፣ በጣም ጥሩ ሰው ካልሆንክ ግን በሚቀጥለው ህይወት ስትነሳ ምናልባት አይጥ ወይም ጉንዳን ልትሆን ትችላለህ ብለው ያስባሉ። ያ ማለት ምን ማለት መሰላችሁ? ያው karma ማለት ነው። ያገኝሃል መልሶ እዚሁ ምድር ላይ ወይም ደግሞ you'll pay for your sin ነው። ግን በፍጹም ክርስትና ከዚህ የራቀ ነው። ኢየሱስም ያለው እሱም አይደለም ወላጆቹም ኃጢአት አልሰሩም ማለት። ጌታ አምላካችን ስሙ ይባረክ። እና ግን ይህንን ሰው ተመልከቱ። Point ኡ ኢየሱስ እሱንም ሰውየውንም ወላጆቹንም blame አላደረገም። ሰውየውን ነው ሄዶ የፈወሰ። ጌታ አምላካችን ስሙ ይባረክ። ምን ማለት መሰላችሁ? ማድረግ የምንችለውን፣ አይ እከሌ ነው እከሌ ነው ያመጣው ከማለት ይልቅ ማድረግ የምንችለውን ነገር ማድረግ ነው የሚሻለው ማለት ነው። ሁለተኛው ጥያቄ ደግሞ በሉቃስ ወንጌል ላይ ያለ ነው። ሉቃስ ወንጌል ምዕራፍ 13 ላይ አሁንም ኢየሱስ ሌላ ጥያቄ ገጠመው። The same ተመሳሳይ አይነት ጥያቄ። በዚህ ጊዜ ደግሞ ስለ ሁለት group of peoples፣ የተወሰኑ group ያለ ሰዎች ናቸው ችግር። አንደኛው ጲላጦስ በቤተ መቅደስ መሰዊያቸውን እየሰዉ መስዋዕታቸውን እያቀረቡ ያሉ ሰዎችን ቤተ መቅደስ ውስጥ የገደላቸው ሰዎች አሉ። Massacre አድርጎ ደማቸውን ያፈሰሳቸው ሰዎች አሉ። እነሱ የደም መስዋዕት ሊያፈሱ ሄደው የራሳቸው ደም የፈሰሰ ማለት ነው። ይሄ በጣም ከባድ የሆነ መርገም ነው። እና ምን አሉት መሰላችሁ? ምዕራፍ 13 ላይ በዚያን ጊዜ የመጣው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች ያወሩለት ሰዎች ነበሩ። እርሱም እንዲህ መለሰላቸው፣ ታዲያ እነዚህ የገሊላ ሰዎች ይህ ስቃይ የደረሰባቸው ከሌሎች የገሊላ ሰዎች ሁሉ ይልቅ ኃጢአተኞች ስለነበሩ ነው ይመስላችኋል? አይደለም ማለት። መልሱ አሁንም ምንድን ነው? አይደለም። ጌታ አምላካችን ስሙ ይባረክ። ንስሐ ካልገባችሁ ሁላችሁ እንደዚህ ትጠፋላችሁ። በሌላ አነጋገር የእነሱና እናንተ ኃጢአት አንድ ነው። እግዚአብሔር እነሱን ለይቶ የሚቀጣበት ምንም ምክንያት የለውም። ከዛ ደግሞ ቀጥሎ ምን አለ መሰላችሁ? ወይም ደግሞ በሰሊሆም ግንብ ተደርምሶ የሞቱት 18 ሰዎች በኢየሩሳሌም ከሚኖሩ ሰዎች ሁሉ ይልቅ በደለኞች ስለነበሩ ይመስላችኋልን? መልሱ አሁንም ምንድን ነው? አይደለም። ጌታ አምላክ ስሙ ይባረክ። ስለዚህ point ኡ ምንድን ነው መሰላችሁ? Suffering መከራ ሲመጣ really የኃጢአት ነገር አይደለም። እንግዲህ ተመልከቱ፣ ኮሮና በምድር ላይ መጥቷል። በኃጢአታችን ምክንያት ነው የመጣ ካልን፣ ግን እኮ ኮሮና ይዟቸው በቫይረሱ ኮቪድ-19 ይዟቸው እኮ የሚሻላቸው ሰዎች አሉ። 90 ከ90 almost 99% እኮ ሰው ይሻለዋል። ስለዚህ የሞቱት ሰዎች ናቸው ማለት ነው more ኃጢአት የሰሩት ማለት ነው ወይስ እንዴት ነው የምናየው? ስለዚህ ይሄ really መጽሐፍ ቅዱሳዊ በሆነው መንገድ የሚያስሄድ አይደለም።
ስለዚህ መከራ ካለ ኃጢአት አለ የሚለው እይታ መጽሐፍ ቅዱሳዊ በሆነ ወይም አዲስ ኪዳናዊ በሆነው መንገድ ይሄ እይታ by the way የኢዮብ አጽናኞችም እይታ እሱ ነው አይደል እንዴ? ኢዮብ እኔ ንጹህ ነኝ ሲል ነው ኃጢአት ባትሰራ እግዚአብሔር እንደውም ጻድቅ ስለሆነ ኃጢአት ካልሰራ አያመጣብህም። እንደውም ሚስቱ ምን አለችው? አንተ እግዚአብሔርን ርገምና ሙት አለችው። ይሄን ያመጣብህ ማን ነው? ይሄንን ሁሉ ጽድቅ እያደረግክ እግዚአብሔር እግዚአብሔር እያልከው ይሄን ያመጣብህን እግዚአብሔርን ምን በለው እርገመውና ሙት አለች። ኢዮብ reject አደረገ ያንን ነገር በፍጹም እስከ መጨረሻው ድረስ አልቀበልም ብሎ ነው የቆየው። ጌታን እጅግ አድርጌ አመሰግናለሁ። Of course ኢዮብ ኃጢአተኛ ስላልሆነ አይደለም። እግዚአብሔር መናገር ሲጀምር እኮ ኢዮብ እጁን ባፉ ላይ ጭኗል። ኢዮብ ግን የደረሰብኝ መከራ ከኃጢአቴ ከሌሎች ሰዎች ይልቅ የተለየ ኃጢአት ስላለኝ አይደለም ነው። ኢየሱስም ይሄንን reject አድርጓል። በፍጹም ሰዎች ኃጢአተኞች ስለሆኑ አይደለም በምድር ላይ እግዚአብሔር የሚቀጣቸው። ጌታ አምላካችን ስሙ ይባረክ። ታዲያ እንዴት ነው የሆነው ነው? ይኸው በደንብ ካያችሁት በተለይ ደግሞ በ mass የሚሆን ቅጣት ለምሳሌ ኮሮና በምድር ላይ ሁሉ እንግዲህ ባለፉት 100 ዓመታቶች ተከሰቱ ከሚባሉት የ mass የሆነ mass በሆነ ሁኔታ ሰዎችን የሚያሰቃይ በሽታ ኮሮና የመጀመሪያው ነው። በድሮ ጊዜ የተለመደ ነበረ። ለምሳሌ plague፣ bubonic plague የሚባለው Europe ን እኮ በ14ኛው ክፍለ ዘመን በ14ኛዎቹ ምዕተ ዓመታት ላይ እኮ 75% ኡን የ Europe ን ሕዝብ ጨርሷል። ወረርሽኝ እኮ ድሮም ነበረ፣ አሁን አይደለም፣ አሁን ብቻ አይደለም። ግን እንደዚህ global የሆነ ነገር ቅርብ ጊዜ ወዲህ ሆኖ አያውቅም። እና globally እግዚአብሔር ሰውን ሊቀጣ ቢፈልግ ኖሮ ከየት ነው የሚጀምረው? By the way globally ሰውን ሁሉ እግዚአብሔር እንዳይቀጣ ለማን ነው ስሙ? ለኖህ ምሏል። ትዝ ይላችሁ ከሆነ በኖህ ጊዜ ሰው ሁሉ ኃጢአተኛ ነበረ። እግዚአብሔር በኖህ ዘመን ምንድን ነው የጥፋት ውሃ አምጥቶ በምድር ላይ ያሉትን ሰዎች ሁሉ እንዴት አድርጎ እንዳጠፋ እናያለን። ከዛ በኋላ ኖህ ሲወጣ ግን የእግዚአብሔር ቃል እንደሚናገረን በዘፍጥረት ምዕራፍ 8 ቁጥር 1 ላይ እግዚአብሔር ቃል ገብቷል። በፍጹም በዚህ ሁኔታ ምንም እንኳ ሰው ከድሮ ጀምሮ ኃጢአት ላይ የሚያዘነብል ቢሆን በዚህ ሁኔታ ግን የሰውን ልጅ በ mass አልቀጣም አለ። ጌታ አምላካችን ስሙ ይባረክ። ስለዚህ really በኖህ ዘመን እኮ ህፃናት ነበሩ አብረው፣ እንስሳትም አብረው ሞተዋል እኮ አይደል? ሁሉንም አንድ ላይ ነው በቃ ኃጢአት ስለበዛ ያጠፋው። ከዚህ በኋላ ግን እንደዛ አላደረግም። እግዚአብሔር የተለየ ፕላን አለው። ጌታን እጅግ አድርገን እናመሰግናለን። የተለየ ፕላን አለው። የተለየ ፕላኑን ለማየት እስኪ ወደ መጀመሪያው፣ ወደ ነገሮች መጀመሪያ፣ ወደ ዘፍጥረት ነው የምንሄደው ማለት ነው። እሱም ወደ አዳምና ወደ ሔዋን። አዳምና ሔዋን እንግዲህ እንደምታውቁት በኤደን ገነት ያለምንም ችግር ከእግዚአብሔር ጋር በሰላም ይኖሩ ነበር። መከራ የለም፣ ስቃይ የለም። ከሁሉ ነገር ከእግዚአብሔርም ከፍጥረትም ጋር ከተፈጥሮም ጋር ተስማምተው ይኖሩ ነበር። ነገር ግን of course አዳምና ሔዋን they have a better idea, they want to control ራሳቸውን ዕድል በራሳቸው መወሰን ፈለጉ። ክፉና ደጉን እንደ እግዚአብሔር አውቀው መልካም የሚሉትንም የራሳቸውን ክፉ የሚሉትንም በራሳቸው መወሰን ፈለጉ። ስለዚህ አትብሉ የተባሉትን በሉ። በዛን ጊዜ ተመልከቱ፣ consequence አለው። ተመልከቱ፣ እግዚአብሔር ሰውን በነፃ ፈቃድ ነፃ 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 አድርጎ free will የሚባለው ነገር አለ እና እግዚአብሔር free will ሲሰጠን ነፃ ነገር እንድንመርጥ ብቻ ሳይሆን በመረጥነው ምርጫችን ደግሞ suffer እንድናደርግ። ግልጽ ነው ሀሳቡ። ነፃ መርጠን የሚመጣብንን ነገር ግን consequence ኡ አያግኘን ማለት አይቻልም። ሁለቱን ማድረግ አይቻልም። ወይ መምረጥ ነው፣ ወይ ነፃ ምርጫ ማግኘት ነው፣ ወይም ደግሞ ነፃ ምርጫ ከመረጥን ደግሞ አይ እኔ በነፃ ልምረጥ በራሴ መንገድ ልሂድ፣ ግን consequence ኡን አንተ አስቀርልኝ አይባልም። እንደዛ ከሆነ we'll be like ምንድን ነው መሰላችሁ ልንሆን የምንችል እንደ ሮቦት ነው ማለት፣ ወይም ደግሞ ኬኩን አስቀምጠን ኬኩንም መብላት ነው የምንፈልገው ማለት። እንደሱ ማድረግ አይቻልም። ነፃ ምርጫ አለን፣ መምረጥ እንችላለን። ግን በመረጥነው ምርጫ ምን አለ? Consequence አለ አብሮ። አዳምና ሔዋን መረጡ። ከዚህም የተነሳ መርገም መጣ። ስለዚህ ሁሉም እባብ ተረግመዋል፣ አዳም ተረግሟል። ቶሎ ቶሎ ብዬ ለመሄድ ሔዋን ተረግማለች። ከሁሉ በላይ ግን እንድናነበው የፈለግኩት point ግን ምድርም ተረግማለች። በዛ በምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 3 ላይ እግዚአብሔር ሲረግም ምድርን ሲረግም ያለው ነገር አለ። እኔ አሁን ወደ ኦሪጂኑ ልመጣ ነው። ለምንድን ነው ይሄ ሁሉ ነገር መከራ በምድር ላይ የመጣው ወደሚለው ሀሳብ ለመምጣት ነው። እንደዚህ ይላል። አዳምንም እንዲህ ያለው ሚስት፣ okay፣ ቁጥር 17 ላይ፣ ምዕራፍ 3 ቁጥር 17 ዘፍጥረት ላይ አዳምንም እንዲህ ያለው ሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃል እና ከአንተ የተነሳ ምድር የተረገመች ትሁን፣ በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜከላን ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ መጣህበት ወደ መሬትም ትመለሳለህ። እግዚአብሔር እንግዲህ ሟቾች መሆናችንን ተናገረ በዛ ሰዓት። እሱ ብቻ አይደለም፣ ምድርም ስለተረገመች ምድር እሾህና አሜከላን ከዛ በፊት ይኸውላችሁ ከአዳም በደል በፊት፣ አዳምና ሔዋን ከመበደላቸው በፊት እሾህና አሜከላ የሚባል፣ በሌላ አነጋገር ከምድር ላይ የሚጎዳ ነገር አልነበረም። እሾህና አሜከላ ማለት የሚጎዳ ነገር አይደለም፣ አልነበረም። ሰው እንዲጠነቀቅበት የተባለ ነገር፣ ሁሉ ነገር perfect ነው የተፈጠረ ነበር። ከውድቀት በኋላ ግን፣ አዳምና ሔዋን ከሳቱ በኋላ ግን ምድር ተረገመች፣ እሾህና አሜከላ አበቀለች። አሁን እሾህና አሜከላ የሚለውን በተለያየ ጊዜ በተለያየ ነገር ልንተረጉመው እንችላለን። እንደኔ እሾህና አሜከላ ማለት ሰውን የሚጎዳ ነገር ማለት ነው። ለምሳሌ እኛና አሁን እኔና አዳም ሲበድል ሰውና ተፈጥሮ ተጣልተዋል። ሰውና ተፈጥሮ አንድ ላይ አይሆኑም። ስለዚህ ተፈጥሮ እቺ ምድር ራሷ የምታበቅላቸው ለሰው የማይመቹ ነገሮች አሉ እና ብዙ ነገሮች እንደሚኖሩ አስባለሁ። እንስሳት ከሰው ጋር አይስማሙም። የዱር አራዊቶችን ሰውን ያጠቃሉ፣ ሰውም ደግሞ የዱር አራዊትን ያጠቃል። እሱ ብቻ ሳይሆን ጥቃቅን የሆኑ ባክቴሪያዎችም ቫይረሶችም አደል parasite ኦችም እንደገና ደግሞ ይሄ አየሩ ያለንበት ነገር ሁሉ ስለተረገመ በሽታን የሚያመጣ ሆኗል ማለት ነው። ይሄ ይገርማችኋል፣ ተፈጥሮ ነው። Cause and effect ነው። አዳም በደለ፣ እነዚህ ነገሮች በምድር ላይ መጡ። ስለዚህ ብዙ ችግሮቻችን የሚመጡት really ምድር ከመረገሟ የተነሳ በተረገመ ምድር የምንኖር ሰዎች ስለሆነ ነው። እኔና እናንተ fast forward አድርገን በኢየሱስ ድነናል። ጌታ አምላካችን ስሙ ይባረክ። ግን still የምንኖረው በምንድን ነው? በተረገመ ምድር፣ ሰይጣን እንደ ልቡ በሚያደርጋት፣ ሰይጣን በሚገዛው system ውስጥ የምንኖር ሰዎች ነን። ስለዚህ እሾህና አሜከላ አሁንም አለ። ከዚህ የተነሳ ተፈጥሯዊ የሆነ ነገር ይመጣል። ስለዚህ እኔ አሁን በደንብ ካያችሁት፣ ኮሮና ቫይረስን በደንብ ካያችሁት እንዴት መጣ ብትሉ፣ እኔ አሁን purely ሰዋዊ የሆነ explanation ነው ያለኝ። ጌታ አምላክ ስሙ ይባረክ። ለምን መሰላችሁ? ሰዋዊ ነው ስላችሁ አሁን የቫይረሶቹ አመጣጦች ይታወቃሉ። የትኛውም plague፣ የትኛውም ወረርሽኝ ሲመጣ እኮ የቫይረሱ አመጣጦች ይታወቃሉ። ብዙ ጊዜ እንደዚህ አይነት አሁን ብዙ ቫይረሶች H1N1፣ swine flu የሚባል ነበረ፣ እንደገና ኢቦላ የሚባል ነበረ አይደል? ቫይረሶች እንደገና of course አሁን ደግሞ ኮቪድ-19 አለ። እነዚህ ሁሉ ነገሮች ይገርማችኋል ከእንስሳ ወደ ሰው migrate ያደረጉ ቫይረሶች እንደሆነ ሳይንቲስቶች ይናገራሉ። እኔ ባለፈው ጊዜ እንደነገርኳችሁ በሳይንስም አምናለሁ። ለምን? የእግዚአብሔርን ተፈጥሮ evidence ባለው ሁኔታ የሚያጠኑ ስለሆነ ማለት ነው። Of course ባለፈው አንድ ሰው ጠይቆኝ ነበረ፣ እንዴት በሳይንስ አምናለሁ ትላለህ? አንዳንድ ሳይንቲስቶች እግዚአብሔር የለም ይላሉ ብሎ ነበር። ግን እኔ ሳይንቲስቶች ሁሉ እግዚአብሔር የለም አይሉ፣ እንደሱ አይሉ። ለምን እግዚአብሔር መኖሩን prove ማድረግ አንችልም ሊሉ ይችላሉ። እሱ ጥሩ ነው። ለምን እግዚአብሔር መኖሩን ያወቅነው እኛም በእምነት ነው። Prove ማድረግ አይቻልም scientific በሆነ method ማለት ነው። At least ላብራቶሪ ላይ ገብተን የእግዚአብሔር መኖር prove ማድረግ አንችልም ማለት ይችላሉ። ግን እግዚአብሔር የለም ማለት አይቻልም። ለምን እግዚአብሔር የለም ማለት scientific የሆነ hypothesis ሳይሆን really philosophical የሆነ ጥያቄ ነው። እግዚአብሔር ባይኖር ነው ይሄ ሁሉ የሆነው ወደሚል ነገር ይመጣል። ስለዚህ እኔ አሁን ሳይንቲስቶች ሁሉ እግዚአብሔር የለም ይላሉ ብዬ አላስብም። Of course scientific philosophy አለ፣ እግዚአብሔር የለም ምናምን የሚሉ ሰዎች እንደሚኖሩ አውቃለሁ። የእነሱ ግን really pure በሆነ ሳይንስ አይደለም። እነሱ በሚሉት ሳይንስም እንኳ ቢመረመር እግዚአብሔር የለም ብለው prove ማድረግ አይችሉም። ማንኛውንም ማለት አይችሉም። Prove ማድረግ አንችልም ማለት ይችሉ እንደሆነ። ስለዚህ እኔ በሳይንስ አምናለሁ ቅድም እንዳልኳችሁ። ስለዚህ የሰው ልጅ population ኑ እያደገ ሲሄድ፣ ከእንስሳት ጋር እየተገናኘ ሲሄድ፣ ወደ ዱር እንስሳ ሲመጣ የተለያዩ እንደዚህ አይነት ነገሮች፣ እንደዚህ አይነት ቫይረሶች ወደኛ እንደሚመጡ አውቃለሁ። እኔ ከ8 ዓመት በፊት አንድ documentary አይቻለሁ እና ስለሚመጣው plague፣ ስለሚመጣው ወረርሽኝ ነው ሳይንቲስቶች predict የሚያደርጉ፣ በተለይ ደግሞ biologist ኦች predict የሚያደርጉት፣ እነዚህ epidemiologist ኦች፣ የበሽታን ነገር የሚያጠኑ ሰዎች predict ያደረጉት። እኔ አስታውሳለሁ አንድ ሳይንቲስት ያለው ነገር "It's not if" አለ፣ "but it's when" አለ። ምን ማለት መሰላችሁ? ይሄ ነገር ወረርሽኝ ሊመጣ ይችል ሆኖ አይደለም ነገሩ፣ መቼ ነው የሚመጣው ነው ጥያቄው ይሉ ነበረ። ለምን መሰላችሁ? Scientifically it's fact መሆኑ የማይቀር ነው። እኔ እንደኔ by the way ይሄ የመጨረሻው ወረርሽኝ ነው ብዬ አላስብም። እንደው ለማስደንገጥ ሳይሆን እውነቱን ለመናገር ማለት ነው። ምን ማለት መሰላችሁ? It was predicted፣ ሳይንቲስቶቹ አጥንተው ይሄ ነገር እንደሚመጣ የተናገሩት ነገር ነው። ስለዚህ ምን ለማለት ፈልጌ ነው? በተረገመ ምድር ስለምንኖር፣ ሰይጣን እንደ ልቡ በሚያደርገው system ውስጥ ስለምንኖር፣ እኛም እንኳ የደህንነት ተስፋ ያለን ሰዎች የዚህ ነገር consequence ያገኘናል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር ነፃ ምርጫ ከሰጠን በምርጫችን consequence ን suffer እናደርጋለን ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ብዙ ሰው ጥያቄው በተለይ አሁን እኛ ጋር ገና በሰፊው ስላልመጣ ነው እንጂ በምዕራባውያን ዘንድ አሁን በነ ጣሊያን በጣም serious የሆነ በሽታ፣ serious የሆነ የአንድ ቤተሰብ ሰዎች ሁሉ ያለቁበት ሁኔታ አለ። ብዙ አይነት suffering ኦች ስታይ እግዚአብሔር ግን powerful ከሆነ፣ omnipotent ከሆነ፣ የሚችል ከሆነ እና ደግሞ ሰዎችን የሚወድ ከሆነ ለምን አያስቆመውም ነው I think ጥያቄው አይደል? ለምንድን ነው የማያስቆመው የሚል ጥያቄ አለ። እግዚአብሔር really መልካም ከሆነ ለምንድን ነው የማያስቆመው ነው point ኡ። ቅድም እንዳልኳችሁ ነው። ይሄ የነፃ ፈቃድ ጉዳይ ነው። እኛ መረጥን፣ እኛ በዚህ ሄድን። እግዚአብሔር የራሱ መንገድ አለው። ሌላ መንገድ ለምን መሰላችሁ? ስንቱን አስቆሞ ይችለዋል። የትኛውን intervene አድርጎ የትኛውን ይተዋል አይደል እንዴ? እግዚአብሔር favoritism ሊያሳይ ነው፣ የኛውን አቁሞ የኛውን ሊተው ነው። እንደሱ ነው ብዬ እኔ አላምንም። ብዙ ጊዜ I think መጽሐፍ ቅዱስም የሚደግፈን አይመስለኝም በመሰረቱ። እግዚአብሔር ግን ይገርማችኋል፣ ያንን ባያደርግም እግዚአብሔር ግን መልካም ነው። ታውቃላችሁ፣ የራሱ መንገድ አለው። እግዚአብሔር የራሱ መንገድ አለው። Of course መከራን እኛው የሰው ልጅ ስለበደለ በዚሁ መንገድ ይምጣብን እንጂ በደንብ ካየነው እግዚአብሔር ግን ከመከራችን የራቀ አይደለም። ጌታ አምላካችን ስሙ ይባረክ። እግዚአብሔር ከኔና ከእናንተ መከራ የራቀ አይደለም። በምናልፍበት በምንፈራው ፍርሃታችን እግዚአብሔር ከኔና ከእናንተ የራቀ አይደለም። ጌታን እጅግ አድርገን እናመሰግናለን። በተረገመ ምድር ስለምንኖር መከራ አለ፣ የማናስበው ነገር አለ፣ ብዙ ነገሮች ይመጡብናል። ግን እግዚአብሔር ይገርማችኋል በመከራችን ውስጥ አለ። በመከራችን ከኛ ጋር እንደሚሆን መጽሐፍ ቅዱስ በሰፊው በሰፊው የተናገረበት ሁኔታ አለ። ጌታ አምላካችን ስሙ ይባረክ። ሃሌሉያ። ተመልከቱ፣ የእግዚአብሔር እቅድ ምንድን ነው ካልን በገነት ውስጥ አዳምና ሔዋን ከበሉ በኋላ፣ ከተረገሙ በኋላ እግዚአብሔር ወዲያውኑ ከገነት አስወጣቸው። ተመልሰው ምን ይላል? ከመልሰው የሕይወት ዛፍ እንዳይበሉና ለዘላለም እንዳይኖሩ አለ። አሁን እዚህ ጋር ስታዩት እግዚአብሔር ምቀኛ የሆነ ይመስላል አይደል? ግን እንደሱ አይደለም። Already nature ኣቸው ኃጢአታዊ nature ስለያዙ፣ የተረገመ nature ስለያዙ በተረገመ nature፣ ስቃይ ባለበት nature ለዘላለም እንዲኖሩ አልፈለገም። ወደ ገነት ገብቶ ያንኑ nature ኣቸውን ይዘው ለዘላለም በስቃይ እንዲኖሩ አልፈለገም። እግዚአብሔር ሌላ ፕላን አለው። ጌታ አምላካችን ስሙ ይባረክ። በልጁ በኢየሱስ ክርስቶስ ቅጣታችንን ሁሉ ወስዶ አዲስ ማንነት ሰጥቶ መልሶ ወደ መጀመሪያው ክብሩ ሊመልሰን፣ ወደ መጀመሪያው ክብራችን ሊመልሰን አስቧል። ስለዚህ ተመልከቱ፣ ክርስቶስ ኢየሱስ ወደ ምድር የመጣበት ምክንያት ይሄ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ክርስቶስ ኢየሱስ ወደ ምድር ሲመጣ የመጣበትን መንገድ ስታዩት ይገርማችኋል። የሆነ ከላይ ከሰማይ በአምላክነቱ በትልቅ ክብሩ አይደለም የመጣው። ሲመጣ የመጣው እንደ ሰው እንደ ሕፃን ልጅ ተወልዶ እኔና እናንተ ልናልፍ የሚገባውን መከራ ሁሉ አልፎ ነው የመጣው። ስለዚህ ተመልከቱ፣ እግዚአብሔር ለእኔና ለእናንተ መከራ፣ ለምድር መከራ ማብቂያዋ መቼ ነው ብትሉ ጌታ ኢየሱስ እግዚአብሔር በጌታ በኢየሱስ ክርስቶስ ያዘጋጀው የደህንነት እቅድ ነው ማለት ነው። ሰዎችን ሁሉ ወደዚህ ደህንነት እቅድ ይጠራል። ተመልከቱ፣ መንግስተ ሰማያት እኔና እናንተ ጌታን ስንቀበል የእግዚአብሔር መንግስት ወራሾች ሆነናል። ግን ሙሉውን የእግዚአብሔርን ክብር ግን ገና አላገኘነው። ወደፊት በሚመጣው ምድር ነው የምናገኘው። ማንነታችን ተለውጦ ማለት ነው። Really ይሄ የሚሞተው በማይሞተው ተውጦ ያን ጊዜ በእግዚአብሔር ቤት በእግዚአብሔር መንግስት ውስጥ ለዘላለም እንኖራለን። እስከዛ ድረስ ግን ጳውሎስ እንዳለ ከብዶን እንቃትታለን። በዚህ ድንኳን ውስጥ ሆነን፣ በዚህ ማደሪያ ውስጥ ሆነን ግን ከብዶን እንቃትታለን እስከዛ ድረስ። እግዚአብሔር ግን ተመልከቱ፣ ሰዎች ሁሉ እሱን ወደ ማወቅ እንዲመጡ፣ ሰዎች ሁሉ በምሕረቱ እንዲደርሱ፣ ወደ እግዚአብሔር ጸጋ እንዲደርሱ ይፈልጋል። ያዘጋጀውም የደህንነት መንገድ እሱ ነው። ግን in the meantime በምናልፍበት መከራ ግን እሱም አብሮ sympathize ያደርጋል። በየትኛውም ችግር እለፉ፣ ከኮሮናም ባሻገር የተለያየ አይነት ችግር አለ በህይወታችን፣ ብዙ ነገሮች ያልፋሉ። እግዚአብሔር ግን ወገኖቼ መከራውን ባያመጣውም፣ በራሳችን poor የሆነ choice ነገሮች ቢመጡም እግዚአብሔር ሳያውቀው ግን ወደኛ የሚመጣ ነገር የለም። እግዚአብሔር የኛ በተለይ ለእግዚአብሔር ልጆች እግዚአብሔር ሳያውቀው ወደኛ የሚመጣ መከራ የለም።
ሲመጣም ይገርማችኋል፣ በመከራችን አብሮ የሚሳተፍ ነው። በደንብ አስቡት። አሁን ኢየሱስ እኮ ስደተኛ ነበር አይደል? በሰው ሀገር ኖሯል። ብዙውን adult life ኡን የኖረው እኮ አባት ሳይኖረው እናት ብቻ ናት ያሳደገችው፣ ካያችሁት ማለት ነው። እና ተርበዋል። ሰዎች misunderstand አድርገውታል። በሐሰት ተከሷል አይደል? እንደውም ወዳጅ የሚባል ሰው ከድቶታል። በሐሰት መከሰስ ብቻ አይደለም፣ በሐሰት ተወንጅሏል። በሐሰት በተወነጀለበት ወንጀል ተሰቅሎ ሞቷል። ይሄ ሁሉ ነገር ደርሶበታል። አሁን መከራ ሲባል ይገርማችኋል፣ ኢየሱስ የማያውቀው መከራ የለም። በእኔና በእናንተ መከራችን የምናልፍበትን ፍርሃታችንን ሁሉ ያውቀዋል። ተጨንቋል። በጌቴሰማኒ በጣም ከሞት ፍርሃት የተነሳ፣ ከሞት ጭንቀት የተነሳ ላቡ እንደ ደም ነጠብጣብ በምድር ላይ እስከሚያልፍ ድረስ ተጨንቋል። ስለዚህ ምን ለማለት ፈልጌ መሰላችሁ? እኔና እናንተ በችግራችን ጊዜ፣ አሁን ባለንበት በችግራችን ጊዜ ወደ እግዚአብሔር መጮህ የምንችልበት ሁኔታ አለ። የሚሰማን፣ በድካማችን የሚራራልን፣ እኛ እንዳለፍን በሁሉ ነገር ያለፈ ሊቀ ካህን በሰማይ በአባታችን ዘንድ አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ይሄ ሁሉ መከራ ሲኖር እግዚአብሔር አላመጣውም ስላችሁ፣ የእኛ ምርጫ ነው ያመጣ ስላችሁ፣ እግዚአብሔር ግን ለመከራችን አሉፍ ነው፣ ለመከራችን ግድ የለውም ማለት አይደለም። ጌታ ኢየሱስ እኔና እናንተ በምናልፍበት ሁሉ አልፎ ይህንን ሁሉ ነገር አልፎታል። ስለዚህ በምንጮህበት ጊዜ ሊረዳን የሚችል፣ በምንጮህበት ጊዜ ሊያዝንልን የሚችል፣ ጸጋ ሊሰጠን የሚችል አምላክ ነው በሰማይ ያለን። ጌታ አምላካችን ስሙ ይባረክ። ስለዚህ ይኸውላችሁ ጌታ ኢየሱስ መከራውን ያውቀዋል፣ ስለ መከራውም ስለኛም ግድ ይለዋል ስንል እግዚአብሔር በመከራ ውስጥ ዓላማ አለው። እሱ ባያመጣው በሚመጣብን መከራ ውስጥ ግን እግዚአብሔር በሕይወታችን መፈጸም የሚችለው ነገር አንድ ሁለት ሶስት ነጥቦችን ልናገር። በተለይ አሁን ላለንበት ነገር ይጠቅማል ብዬ አስባለሁ። ሁላችንም በየቤታችን አለን። እንደው ወገኖቼ ራሳችንም ልባችንም ልናዘጋጅ ይገባል። ይሄ ወረርሽኝ ኢትዮጵያ ውስጥ በሚቀጥሉት የተወሰኑ ሳምንታትና ወራት ከበድ ብሎ እንደሚመጣ ነው ማስበው። መንግስትም እየተዘጋጀ ያለ ነው። ትንቢት አይደለም የምናገረው፣ I'm just stating the fact። እና በዚህ ጊዜ ይገርማችኋል ብዙ አይነት ነገሮቻችን suspend ይሆናሉ። Plan ኦቻችን suspend ይሆናሉ። ያሰብናቸው ነገሮች አይሆኑም። አንዳንዶቻችን financially ልንቸገር እንችላለን። አንዳንዶቻችን ብቸኝነት ሊያጠቃን ይችላል። አንዳንዶቻችን ደግሞ የምናውቃቸው ሰዎች ሊታመሙ ይችላሉ። የተለያየ ነገር ሊያልፍ ይችላል በህይወታችን። በዚህ ጊዜ ግን ልንገነዘበው የሚገባን ነገር ምንድነው መሰላችሁ? በድካማችን የሚራራልን፣ በመከራችን ውስጥ አብሮን የሚያልፍ የእግዚአብሔር ልጅ ኢየሱስ እንዳለ ልናውቅ ይገባል ማለት ነው። በዚህ ውስጥ ግን እንዲህ አይነት ነገር direct የሆነ በህይወታችንም ነገር ይድረስ አይድረስም፣ እሱ እንዳለ ሆነ ይድረስም አይድረስም፣ ግን ልናውቀው የሚገባን ነገር አለ። እግዚአብሔር ይገርማችኋል እንዲህ አይነት መከራዎችን በምን መልኩ ይጠቀማል ስንል የመጀመሪያው ነገር እግዚአብሔር ያለንበትን መንፈሳዊ ሁኔታ እንድናውቅ የማንቂያ ደወል አድርጎ ይጠቀምበታል። ያለንበትን መንፈሳዊ ሁኔታ አኗኗራችንን ብዙ ጊዜ ተመልከቱ። Perfect በሆነ ምድር እንደምንኖር ሲሳካልን፣ ነገሮች የተስተካከሉ ሲሄዱ አይደል፣ በሀገር ደረጃውን GDP ው እየጨመረ ሲሄድ፣ በግልም ያለን ፋይናንሳችን እየጨመረ በቃ እየተሳካልን ሲሄድ ይገርማችኋል በጣም perfect በሆነ ምድር እንደምንኖር እናስባለን። እኔ አንዳንድ ስብከቶች ለምሳሌ በቤተ ክርስቲያን ውስጥ ማለት as if this is a perfect world እኮ ነው አይደል? ሲሰበክ የኖረው perfect የሆነ world ነው። በቃ መከራ ምን በቃ እግዚአብሔር ያበለጽግሃል፣ እግዚአብሔር እንዲህ ነው ሀሳቡ የሚሉ ነገሮች ነው የመጡት። እንዲህ አይነት ግን ከአቅም በላይ የሆኑ ነገሮች ሲመጡ ግን ይገርማችኋል የማንቂያ ደወሎች ናቸው። መንፈሳዊ ሁኔታችንን ቆም ብለን እንድናስተውል ይፈልጋል። ጌታ አምላካችን ስሙ ይባረክ። ጠለቅ ያሉ ጥያቄዎችን እንድንጠይቅ ያስፈልጋል። ለምንድን ነው በዚህ ምድር የምኖረው ነው? የመኖሬ የህይወቴ ትርጉም ምንድን ነው? ለምን መሰላችሁ እንደዛ የምንጠይቀው? ተመልከቱ። ድሃውም ይሞታል፣ ሀብታሙም ይሞታል አይደል? የተማረውም ይሞታል፣ ያልተማረው ይሞታል፣ ህፃኑም ይሞታል፣ ትልቁም ሰው ይሞታል። ማንም ከዚህ ነገር የሚያመልጥ የለም። እንደምታዩት ለምሳሌ ጠቅላይ ሚኒስትሮች ይታመማሉ። ትላልቅ ባለስልጣኖች ሀገራችን ባይሆንም ታመዋል። ሁሉም ፈርተዋል። የተለያየ ነገር በጣም ሀብታም የተባሉ ሀገሮችም ተጨንቀዋል። እኛም ደግሞ እንግዲህ በአቅማችን እዚህ እየተጨነቅን ነው። እንዲህ አይነት ነገሮች ሲመጡ ቆም ብለን ይኸውላችሁ የምንኖርባት ምድር ይገርማችኋል፣ it's strange የሆነች ምድር ናት። ችግር ያለባት ምድር ናት። የዳነው ይገርማችኋል ከዚህ ሁሉ system ነው። ቆም ብለን ልናስብ ይገባል። ቆም ብለን መንፈሳዊ እሴታችንን ዋና ያደረግነው ነገር ምንድን ነው? ህይወታችን የሰጠንለት ነገር ምንድን ነው? ጊዜያችን የሰጠንለት ነገር ምንድን ነው? ያለ አቅማችንን ሁሉ ያፈሰስንለት ነገር ምንድን ነው? መንፈሳዊ ነገር ነው? ዘላለማዊ ነገር ነው ወይስ ምድራዊ ነገር ነው? እንደ ክርስቲያኖች ይህንን ቆም ልናስብ ይችላል። እንደ ዓለምም ሰው ቆም ብሎ ሊያስብ ይችላል። በምድር ብቻ እግዚአብሔርን ተስፋ ማድረግ ሞኝነት ነው። እንደዚህ ነገሮችን ስናይ ማለት ነው ቆም ብለን እንድናስብ ያደርጋል። ጌታ አምላካችን ስሙ ቀና ብለን እንድናይ ያደርገናል። ስለዚህ አንደኛውና ዋናው እግዚአብሔር የሚጠቀምበት እንዲህ አይነት ነገር አሁን ወገኖቼ ብዙ ሰዎች መንፈሳዊ ጥያቄ አላቸው። ቴሌቪዥኖች ሁሉ መንፈሳዊ ነገር ነው የሚያሳዩት። እውነተኛ የሆነውን state የምንኖርበትን እውነተኛ ተመልከቱ። በጣም ጥሩ ለብሰን ጥሩ ቤቶች ላይ ስለምንኖር ጥሩ መኪናዎች ስለምንነዳ ዓለም ሁሉ perfect እንዳትመስላችሁ። Perfect አይደለችም። Perfect ሆና አታውቅም። አሁን ነው የምናስበው ያንን perfect የሆነ በሰማይ ያለ የሚጠብቀን ተስፋ አለ። ጌታ አምላክ ስሙ ይባረክ። በሽታ የሌለበት፣ ችግር የሌለበት፣ ስቃይ የሌለበት ከአምላካችን ጋር የምንኖርበት ጌታ አምላክ ስሙ ይባረክ። ቆም ብለን እንድናስብ ይገባል። ለጌታ ምን ያህል ጊዜ ነው እየሰጠነው የነበረው? ጌታን ለማገልገል ምን ያህል ጊዜ ነው እየሰጠነው የነበረው? ካለን ነገር ምን ያህል ነው ሌሎች የምናካፍለው? እንዲህ እንዲህ አይነት ነገሮችን ቆም ብለን እንድናስብ ያስፈልጋል ማለት ነው። ጌታ አምላካችን ስሙ ይባረክ። እንግዲህ እግዚአብሔር መከራን ከሚጠቀምበት አንዱ መንገድ ይሄ ነው፣ የማንቂያ ደወል አድርጎ። ሁለተኛው ደግሞ ይገርማችኋል፣ በመከራችን አብሮ ተካፍሎ ይገርማችኋል ከኛ ጋር አንድ መሆን ይፈልጋል። በመከራ ውስጥ ጌታ የእግዚአብሔር ቃል ሲናገር በመከራ ምሽት ከደጅ አይጠፋም። እግዚአብሔር ከደጅ የሚጠፋ አምላክ አይደለም። በመከራ ጊዜ ከወንድም ይልቅ አብልጦ የሚጠጋጋ ነው። ስለዚህ በመከራ ጊዜ እንዲህ አይነት ችግር በሚመጣ ጊዜ እግዚአብሔር ከኛ ጋር identify ያደርጋል። ጌታ አምላካችን ስሙ ይባረክ። ለምን መሰላችሁ? እኛ ልናልፍበት exactly እኛ የምናልፍበትን ባያልፍም የባሰ ነገር አልፏል በመከራ ጊዜ። ጌታ አምላክ ስሙ ይባረክ። እግዚአብሔር አብዝቶ የሚጠጋጋበት ጊዜ ነው። ጌታ አምላካችን ስሙ ይባረክ። የምናልፍበትን ያውቃል። የሚሰማን ስሜት ያውቃል። እሱ ብቻ አይደለም፣ ይገርማችኋል። በመከራ ውስጥ ስናልፍ እሱም የሚሰማውን ስሜት እናውቃለን። ጌታ አምላክ እሱንም እናውቀዋለን። እሱንም truly እናውቀዋለን። በቃል ብቻ ሳይሆን ይሄ እንደሚያበለጽግ የሆነ የሆነ ነገር እንደሚያኖር ሳይሆን really የልብ አምላክ የልብ ወዳጅ እንደሆነ እሱንም የምናውቅበት ጊዜ ቢሆን የመከራ ጊዜ ነው። ስለዚህ እሱንም የምናውቅበት እሱም እኛ ከኛ ጋር አንድ የሚሆንበት እውነት አምላካችንን የምናይበት ልዩነት የምናይበት ጌታ አምላካችን ስሙ ይባረክ። ልዩነት የሚሆንበት ጌታን በሚያውቁና በማያውቁ መካከል ልዩነት የሚሆነው በመከራ ጊዜ ነው። በሰላም ጊዜ እኮ ሃሌሉያ ሁሉም ቦታ አለ አይደል? በሰላም ጊዜ እኮ እኔ የንጉስ ልጅ ነኝ ብሎ መፎከር የትም ቦታ አለ። ግን ይገርማችኋል ልዩነት የሚመጣው በእንዲህ አይነት ጊዜ ነው። ከልቤ ነው የምላችሁ። አሁን በተለያየ ችግር ውስጥ አልፋችሁ ሊሆን ይችላል። ብዙዎቻችሁ ከዚህ በፊት አልፈናል፣ ሁላችንም አልፈናል። እኔ አሁን መለስ ብዬ ሳስብ በጣም በተሳካ ሁኔታ ካለፍኩባቸው ጊዜያቶች ሁሉ ጌታን ያወቅኩት በመከራዬ ውስጥ ነው። በችግር ውስጥ ያለፍኩባቸው ጊዜያቶች ላይ እንዳውም አንዳንዴ ጌታን ስመኘው ያን ጊዜ በችግር ውስጥ ያለፍኩበትን ጊዜ እመኘዋለሁ። ከእግዚአብሔር ጋር በጣም ተጣብቀን አንድ ላይ ሆነን ያለፍንበት ጊዜ ነበር። ጌታ አምላካችን ስሙ ይባረክ። እግዚአብሔር እንደዚህ ያደርግላችኋል። በዚህ ጊዜ እግዚአብሔር እንደዚህ ያደርጋል። ሶስተኛው በመከራ ውስጥ አሸናፊነትን የሚያለማምደናል። ጌታ አምላክ ስሙ ይባረክ። የሚመጣው መከራ ከጌታ ጋር ስንሆን አጥርቶ የሚያወጣን እሱን መስለን የሚያወጣን እንጂ የማያስፈልገውን ነገር ከኛ ላይ የሚያራግፈው እንደ ወርቅ የሚያጠራን እንጂ የሚያጠፋን ሆኖ አናገኘውም። እግዚአብሔር በዚህ ውስጥ ጌታ ኢየሱስ በድል አድራጊነት እንድንወጣ ያደርገናል። ጌታን እጅግ አድርገን እናመሰግን። እግዚአብሔር ግድ ስለሚለው ስለእኔና ለእናንተ ሃሌሉያ። በምን መሰላችሁ? እግዚአብሔርን ታማኝነት አይተን እናውቃለን፣ እናልፋለን። ተመልከቱ፣ የእግዚአብሔርን ታማኝነት እናውቀዋለን። በድል እንደምንወጣ እናውቃለን። ለምን መሰላችሁ? እግዚአብሔር ታማኝ ስለሆነ። የመጀመሪያው ድሉን ያለማምደናል። እግዚአብሔር ታማኝ ነው። በታሪክ ውስጥ በመጽሐፍ ቅዱስ ብዙ ተጽፏል። እግዚአብሔር ታማኝ አምላክ ነው። የገባውን ቃል ኪዳን የሚፈጽም አምላክ ነው። የአብርሃምና የሳራን ታሪክ ታውቃላችሁ። የተስፋን ቃል የሰጠው የታመነ ስለሆነ ይላል የእግዚአብሔር ቃል ሲናገር። እንደ ሙት የሆነው የሳራ ማህፀን እንኳ ልጅን ለመጸነስ በእምነት ኃይል አገኘ ይላል የዕብራውያን ጸሐፊ። የእግዚአብሔር ልጅ የታመነ ነው አይደል? የእስራኤል ሕዝብ ታሪክ አሁን መንግስት መሆናቸው ይገርማቸዋል። እግዚአብሔር የታመነ መሆኑን ያሳያል። የእኔና የእናንተ ህይወት ይመሰክራል። እሱን ይገርማቸዋል። እግዚአብሔር የታመነ መሆኑ ለምን መሰላችሁ? ሁል ጊዜ ከእኔና ከእናንተ አይደለም፣ ከእሱ ታማኝነት ከሱ የተስፋን ቃል የሰጠው የታመነ ስለሆነ ነው እንጂ አብርሃምና ሳራ የታመኑ ስለሆነ አይደለም። አብርሃምና ሳራ እንዳልታመኑ እናውቃለን አይደል? ወደ አጋር ሄደው እኮ ሌላ ልጅ ወልደዋል።
አይደል? አብርሃምና ሳራ የታመኑ ስለሆነ የተስፋን ቃል የሰጠው እርሱ የታመነ ነው። ወንድሞቼ እናቶቼ፣ በእንዲህ አይነት ችግር ውስጥ ስናልፍ የተስፋን ቃል የሰጠው የታመነ ነው፣ እሱም ደግሞ ያደርገዋል። ጌታን እጅግ አድርገን እናመሰግናለን። ሃሌሉያ። እና መጽሐፍ ቅዱስ ሲናገር መሰላችሁ ከታመንን እሱ የታመነ ይሆናል ይላል። ጌታ አምላክ ስሙ ምን ማለት መሰላችሁ? ከታመንን እሱ የታመነ ይሆናል ማለት ካልታመን የታመነ አይሆንም ማለት አይደለም። ባንታመን እሱ ግን ታማኝ ሆኖ ነው ይኖራል ይላል ጳውሎስ። ግን ከታመንን ታማኝነቱን እናያለን ማለት ነው። ጌታን ከታመናችሁት ምን ልሆን ነው ብላችሁ ካልፈራችሁ አይደል እንዴ? ጊዜ ያለፈብኝ፣ ይሄ መከራ መጣ፣ ይሄ ችግር መጣ፣ ማቃቸው ሰዎች ሊሞቱ ነው፣ እኔም አንድ ነገር ሊደርስብኝ ይችላል ብላችሁ ከፈራችሁ ማንን ነው የምትጠራጠሩት ማለት ነው? የታመነውን እግዚአብሔር ነው የምትጠራጠሩት። You need to trust him። ጌታ አምላካችን ስሙ ይባረክ። ጌታን trust ልናደርገው ይገባል። ከታመናችሁ፣ በዚህ ጊዜ ከታመናችሁ ታማኝነቱን ታያላችሁ ማለት ነው። ባንታመነው ግን እሱ ታማኝ ሆኖ ይኖራል ይላል። ጌታም ምን ማለት መሰላችሁ? እግዚአብሔር ከታማኝነቱ ነገር የተነሳ እግዚአብሔር ያግዘናል፣ እግዚአብሔር ይረዳናል። ግን ታማኝነቱን በእርግጥ አውቀነው አናልፍም ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን። ከዛ ውጭ ታማኝነቱን ደግሞ እንድናይ በዚህ መከራ ጊዜ ጌታ ኢየሱስ ራሱ ግድ የሚለው ነገር እኛም ግድ ሊለን ይገባል። ታማኝ ተመልከቱ፣ ጌታ በመከራ ውስጥ እያለፈ ለእኔና ለእናንተ ነው የሆነው። ታማኝነቱን ለማየት ከፈለግን እኔና እናንተ የምንፈራው ፍርሃት አለ። ይሄም ካለፈ በኋላ ኑሯችን የራሳችን burden አለን። ግን ከኛ burden አልፈን ጌታ የሚወደውን ነገር መውደድ። እግዚአብሔር ደግሞ በምድር ላይ ሌላ ምንም የሚወደው ነገር የለም ወገኖች። ብዙዎቻችን ጌታ የሚወደው የሚመስለን ሌላ ሌላ፣ እግዚአብሔር የሚወደው ሰውን ነው፣ ሌላ አይደለም። በቃ በምድር ላይ እግዚአብሔር የሚወደው ሰውን ብቻ ነው። ስለዚህ እኔና እናንተ ከኛ አልፈን ሌሎችን ለማገልገል የእኛን ነገር እንዳለ ሆኖ፣ የኛ ጭንቀት እንዳለ ሆኖ፣ የኛ አለመመቸት እንዳለ ሆነ፣ believe me፣ እሱ እንዳለ ሆኖ የእግዚአብሔርን መልካምነት ለሚወዳቸው ሰዎች ለማሳወቅ ከሰራን፣ በሱ ስራ ላይ ከተጠመድን በእውነት እላችኋለሁ እግዚአብሔርን ታማኝነት እናያለን። ስለዚህ እንደው ለማጠቃለል ያህል of course ያነሳውን ጥያቄ በዚህ 45 ደቂቃ ስብከት ውስጥ መጠቃለል አይቻልም። ብዙ ጥያቄዎችን እንደሚያስነሳ አውቃለሁ። ዓላማውም እሱ ነው፣ እንድንወያይበት ነው። ጌታ አምላክ ስሙ ይባረክ፣ እንድንቀጥል ነው። ግን really እኔ አሁን theological የሆነው ነገር አይደለም ለእኔ ብዙ ጊዜ interest የሚያደርገኝ፣ practical የሆነው ነገር ነው፣ በህይወታችን የሚመጣው ነገር ነው። ስለዚህ ወገኖቼ እግዚአብሔር በመከራችን identify ያደርጋል፣ ከኛ ጋር ይሆናል፣ ታማኝነቱን ያሳየናል። ታምነን ከእሱ ጋር እንቀጥል። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ጥያቄዎቻችሁን መቀጠል ትችላላችሁ። ውይይት chat ማድረግ እንችላለን። ጥያቄዎችንም ከጠየቃችሁኝ ደግሞ በዚህ ባልነው ነገር ላይ ጥያቄዎች ሰብስቤ አንዲት አጠር ያለች ቪዲዮ በመልስ ነገር ማዘጋጀት እፈልጋለሁ። ይሄንን ነገር ይገርማችኋል፣ technically በዚህ መልኩ እንድንመጣ የሚረዳን አንድ ወንድም አለ። እግዚአብሔር ይባርክ በሉልኝ። እግዚአብሔር ይባርካችሁ ሁላችሁንም ወዳችኋለሁ። ይሄ ሁሉ አልፎ ደግሞ ገና የጌታን ስራ አብረን እንሰራለን። የጌታ ጸጋና ሰላም ይብዛላችሁ። እንጸልያለን። ጌታ እናመሰግንሃለን፣ እናገለግልሃለን፣ እንወድሃለን። አንተ ታማኝ ነህ። በታማኝነት ጸንተህ ለዘላለም የምትኖር አባት ነህ። እግዚአብሔር ሆይ ታማኝነትን አይተናል፣ ታማኝነትን ሰምተናል። ጌታ ሆይ ታማኝ ሆነህ ለዘላለም ትኖራለህ። ስለ ታማኝነት ክብር ለስምህ ይሁን። ለወንድሞቼ ለእህቶቼ ታማኝ ስለሆንክ፣ ከዚህ በኋላ ታማኝ ሆነህ ከእነሱ ጋር ስለምትቀጥል፣ በታማኝነት ጨምረው ስለሚወጡ እንጂ ቀንሰው ስለማይወጡ፣ ጌታ ልባቸው በእምነት የተደላደለ ሰዎች እንዲሆኑ፣ የሚበጀውን ፈትነው የሚያውቁ ሰዎች እንዲሆኑ ልታግዛቸው ለምንሃለሁ። ክብር፣ ምስጋና፣ አምልኮ፣ ስግደት ሁሉ ለአንተ ይሁን። እንወድሃለን፣ እናገለግልሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። Bye bye።